السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከሚታወቁበት ባህሪያት ውስጥ በጥቂቱ፣ አንደኛ፣ ለክብራቸው ብለው የማይበቀሉ፣ ሁለተኛ፣ ለግላዊ ፍላጎታቸው ብለው የማይቆጡ፣ ሶስተኛ፣ እውነት ተናጋሪ፣ አራተኛ፣ ቃል ኪዳን አክባሪ፣ አምስተኛ፣ ለስላሳና አመለሸጋ፣ ስድስተኛ፣ ከልጃገረድ ይብለጥ አይናፋር፣ ሰባተኛ፣ እይታቸው ቁጥብ፣ ስምንተኛ፣ አመለካከታቸው ማስተዋል የሆነ፣ ዘጠነኛ፣ ከአንደበታቸው ክፉ የማይወጣ፣ 10፣ ክፋትን በክፋት የማይመልሱ፣ 11፣ የለመናቸውን ሰው ባዶ እጁን የማይመልሱ፣ 12፣ የማይከብዱና ሰውን የማያስበረግጉ፣ 13፣ አቅራቢና ተግባቢ፣ 14፣ ንግግርን የማያቋርጡ፣ 15፣ ጉርብትናቸውን የሚጠብቁ፣ 16፣ እንግዳቸውን የሚያከብሩ፣ 17፣ መልካም መመኘት ወይም ተፋኡል የሚወዱ፣ 18፣ መጥፎ መጠርጠርን ወይም ተሻኡም የሚጠሉ፣ 19፣ ደካማን የሚረዱ፣ 20፣ ግፍ የተዋለበትን ሰው ማገዝ የሚወዱ፣ 21፣ ሰሃባዎቻቸውን የሚያማክሩ፣ 22፣ የታመመውን ባልደረባቸውን የሚጠይቁ፣ 23፣ ርቆ የሄደውን የሚያፈላልጉ፣ 24፣ ለሞተው ዱዓ የሚያደርጉ፣ 25፣ እሳቸው ዘንድ ሁሉም በሐቅና በፍትህ እኩል የሆነ፣ 26፣ ማንንም ሰው የማያስበረግጉ፣ 27፣ ከድሆችና ከሚስኪኖች ጋር መቀማመጥ የሚወዱ፣ 28፣ ድሃን በድህነቱ የማያንቋሽሹ፣ 29፣ ለንጉስም ቢሆን የማያጎበድዱ፣ 30፣ ለአላህን ጸጋ ቢያንስ ዋጋ የሚሰጡ፣ ምግብን አያነውሩና አቃቂር የማያወጡ፣ 31፣ መልካም መዓዛ ያላቸውን ነገሮች የሚወዱ፣ 32፣ ብዙ ንግግር የማያበዙ፣ 33፣ በፈገግታቸው የሚያስቀድሙ፣ 34፣ አስቀድመው ሰላምታ የሚሰጡ፣ 35፣ በለሰለሰ ሰላምታ የሚያነሳሱ፣ 33፣ አጥፊዎችን በሰዎች ፊት የማይገስጹ፣ 34፣ ከተቃውሞ የራቁና ከሐሜት የጸዱ፣ 35፣ ከፈገግታ በስተቀር ድምፅ አውጥተው የማይስቁ፣ 36፣ ችግር በገጠማቸው ጊዜ ፈጥነው ለሰላት የሚነሱ፣ አላህን ሁሌም የሚያስታውሱ ታላቅ መሪ ነበሩ። ፊዳከ አቢ ወኡሚ ያ ረሱላላህ።